አዲስ አበባን አረንጓዴ እናልብስ በሚል መሪ ሀሳብ በአንድ ጀንበር 4 ሚሊዮን ችግኝ የመትከል መርሃ ግብር በመላው አዲስ አበባ ከተማ ተካሂዷል። መርሃ ግብሩንም በንፋስ ስልክ ላፍቶ ክፍለ ከተማ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበት በይፋ ተጀምሯል። በክፍለ ከተማው በሀጫሉ ሁንዴሳ መንገድ የተከናወነው የችግኝ ተከላ 20 ሺህ ጉድጓድ በማዘጋጀት የክፍለ ከተማው ነዋሪዎችና ከፍተኛ የስራ ኃላፊዎች ተሳትፈዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የችግኝ ተከላው መዲናዋን አረንጓዴ በማድረግ የምግብ ዋስትናን ለማረጋገጥ እንዲሁም የኑሮ ጫናን ለመቀነስ የሚያስችል መሆኑን ተናግረዋል።
ብዙ ነገሮችን ከውጭ እናስገባለን። በእጃችን ግን ብንሰራቸው፣ ብናከናውናቸው፣ ባህላችን ብናደርግ አጠቃላይ የኢትዮጵያን ሁኔታ ሊቀይር የሚችል፣ የኢትዮጵያን የኑሮ ጫና ሊያቃልል የሚችል ውጤቶችን ልናገኝበት እንችላለን። አዲስ አበባ እያከናወነ ያለው ይሄንን ነው። አዲስ አበባ ትላንትና ያልነበረ ከውጭ የሚያስገባቸው፣ ከአርባ ምንጭ፣ ከተለያዩ ከመቂ የሚጠብቃቸውን አትክልቶች፣ ፍራፍሬዎች ዛሬ ከደጁ ሊያመርት እንደሚችል እርግጠኛ እየሆነ መምጣት ችሏልና ይህንን እናስቀጥላለን።
በከተማዋ የአረንጓዴ አሻራ የችግኝ ተከላ ባህል እየሆነ መጥቷል ያሉት ከንቲባዋ የተለያዩ ፍራፍሬዎችን፣ አትክልቶችን በከተማዋ ለማምረት ከተማ አስተዳደሩ ይሰራል ብለዋል።
ዛሬ አንድ ቀን ተክለናል የምንሄደው። የእንክብካቤ ጊዜዎች አሉን። በእንክብካቤ ጊዜም እንዲሁ ማህበረሰቡን እናሳትፋለን። አዲስ አበባን ከጎርፍ በመከላከል በኩል ትልቅ አስተዋጽኦ አለው። ይሄ ችግኝ ምግብ በመሆን በኩል ትልቅ አስተዋጽኦ አለው። እንዲሁም ጥላ ሆኖ ውበትን በማላበስ በኩልም ትልቅ አስተዋጽኦ አለው። ይህን ሁሉ ታሳቢ አድርገን ነው እየሰራን ያለ ነው። ለትውልድ የለማች ሀገር ነው የምናወርሰው የሚለው ደግሞ ግባችን ነው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የተተከሉ ችግኞችን የመንከባከብና የክትትል ስራውን በማከናወን ላይ እንገኛለን ብለዋል።
እንደ ክፍለ ከተማ ባለፉት ወራትም በርካታ እንክብካቤዎችን አድርገናል። የተተከሉ ችግኞችን እንደምናየው ያው መትከል ብቻ ሳይሆን ዋናው ደግሞ ተንከባክቦ ማሳደግ ነው ቁም ነገሩና ከዛ አንጻር የተለየ ትኩረት ሰጥተን እየሰራን ያለ ነው። በጣም በርካታ ችግኞች ጸድቀውልናል። በርካታ ችግኞች ውሃ ማጠጣት፣ መንከባከብ የሁሉም ሰው ሚና ነው የሚሆነውና አሁንም ተክለን መሄድ ብቻ አይደለም፣ ሁሉም እንዲተክል በየጊዜው ክትትል፣ ትምህርትና ጥብቅ የሆነ ክትትል ማድረግ ይኖርብናል።
በችግኝ ተከላ መርሃ ግብሩ የተሳተፉ ነዋሪዎች አረንጓዴ አሻራን ለትውልድ ለማስተላለፍና ከተማዋን ጽዱ ለማድረግ ችግኝ መትከልና መንከባከብ ይገባል ብለዋል።
አረንጓዴ ማልበስ ከ economic ጠቀሜታዎቹን ባሻገር የአካባቢን የአየር ጸባይ በመጠበቅ ረገድ የሚኖረው ጠቀሜታ በጣም ጉልህ ነው። እንደምታውቂው አሁን የአየር ሁኔታዎች እየተዛቡ ነው ያሉት። ይህንን ለማስተካከል ችግኝ መትከል፣ environment ኡን መንከባከብ እጅግ በጣም አስፈላጊ ነው። ከዚህም ባለፈ ደግሞ እኛ በዚህ ዘመን ያለን ሰዎች ለ generation ኑ የተሻለች ሀገር፣ አረንጓዴ የሆነች ሀገር፣ sustainable የሆነች ሀገር ማስረከብ ስላለብን በዚህ ነገር ላይ መሳተፋችን፣ እንደ ቀይ መስቀል በዚህ ነገር ላይ መሳተፋችን በጣም ደስ ይለናል።
ሁሉም ሰው ችግኝ መትከል አለበት። ችግኝ በቆረጠ ቁጥር ሌላ ችግኝ እንዲተክል፣ አንድ ችግኝ በቆረጡ ቁጥር ሁለት ችግኝ እንዲተክሉ እና ችግኝ በተለያየ ቦታ እየተከሉ የራሳቸውን አሻራ እንዲያሳርፉ።
ለትውልድ ለማስተላለፍ አሁን ራሱ እዚህ ሁለት ልጆቼን እየመጣሁት ለምን ልጆቼም ከኔ ላይ መልካም ነገር መማር አለባቸው ብዬ ነው። ልጆች ካሁኑ መልካም ነገር ካላሳየናቸው ነገ ይሄን ይዘው ለመሄድ አይችሉም። ጠቅላይ ሚኒስትራችን ዛሬ ይህን እንደዚህ እንዳሳዩም በዛው መሰረት እኛም ይሄው ለልጆቻችን ይዘን መተን እዚህ እየተከለ ነው።
ባለፉት 3 ዓመታት በከተማዋ 26 ሚሊዮን ችግኝ መተከሉ የሚታወስ ነው።